ወይዘሮ ሜላት ድንብላልን አስጠነቀቀቻት። የባዩሽን ነገር ስላልነገረቻት የጀመረችውን ወሬ እንድታስጨርሳት ምትሞክር ድንብላል ልትነግራት አልቻለችም። ሀንዬ በደስታ ተዋጠች። የቤት ኪራይ ደርሶባት ስለነበረ ወይዘሮ ሜላት በስጦታ መልክ ደረሰችላት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት የአላህ እዝነት ራህመት ከእናንተ ጋር ይሁን እያልን ዛሬ ደግሞ መጥተናል ብቅ ብለናል ኖላዊን ይዘን። እርግብ የማትፈነቅለው ድንጋይ የላትም። ተምቹን ጋበዝ። ከተምቹ ጋር ደግሞ ዛሬ ተገናኝተው ፏ ብትን በሚል በምርጥ ምሽት እራት ግብዣ ተቀጣጥረው አሳለፉ። ውይ በጣም ደስ ይል ነበረ። አብሯት እንዲያደር ትፈልግ ነበረ። ተምቹ አብሯት ሊያደር አልቻለም። መቼ እኮን ቢላት መቼ እንዴ እያለች ትጠይቅ ነበር። እሷ ማደር ነበር የምትፈልገው። በጣም ይገርማል። ጉድ ነው እኮ ይገርማል። ውይ እርግብ የማትፈነቅለው ድንጋይ የላትም ይሄንን ሁሉ ለማድረግ። ከዛም በኋላ ያው ይሸኘኛል ብላ ስታስብ ሳይሸኛት ቀረ። እሷም ያሰበችው ለማደር ነበር። ተለያዩ። ትታው ሄደች። ይህ በደስታ ተውጣ የቤት ኪራይ ሁሉ ነገር እጇ ላይ ሆንላት። አባቷ ስራ ሊፈልግ ሲል ያው ስራው የማይሆን ነበር፣ የውሻ ውሻ ማጽዳት ነበረ። ተምቹና አሲ ሲመጡ የሀኒን መቸገር ነግሯቸው ነበርና ተምቹና አሴር ደግሞ ለሀኒ የሚሆን በብርድ ልብስ ብር አስቀምጠውላት ወጡ። አባቴ ይቸግረዋል፣ አባቴ ይህንን ሁሉ አድርጎ አሳድጎኛል፣ እንደ እናት እንደ አባትም ሁሉ ነገር አድርጎ በማለት ከወይዘሮ ሜላት የተቀበለችውን ብር እንዳይቸግርህ ኪስ ባዶ እንዳይሆን ሲከፋህ አልወድም በማለት እጁ ሰጠችው። ኖላዊ የሀኒ አባት ከሀኒ ብር ሊቀበል አልፈለገም። ሳልታመም ታምሜም ላንቺ ሸክም ሆንኩ፣ አንቺን እኔ ነበርኩ ማሳደግ መንከባከብ የሚገባኝ እያለ ስነግራት፣ እሷ ደግሞ እስከ ዛሬ ድረስ እኔን ተንከባክበህ እዚህ አድርሰኸኛል፣ አሁን ተራው የኔ ነው በማለት በእጁ ብር ሰጠችው። እሱም በደስታ ተዋጣ ትቀበል ነበር። በመጨረሻም ተቀብሏት ደስ አለው። ተምቹ ተቀይሯል። ተምቹ እንግዲህ ከእርግብ ጋር ያሳለፈው ጊዜ በጣም ደስ ይል ነበር። ሀንዬ ወሬውን ሰምታ ጠየቀችው። ያው እርግብ ሀንዬ ተምቹ ፍቅር አይዘውም በሚል ነበረ። ሀኒ አሴር ሀንዬን እንደሚያፈቅራት አታውቅም። ዞሮ ፍቅር እንዴት ያደርጋል ተምቹ ፍቅር ይዞታል እንዴ በማለት ጠየቀች። ተምቹ ደግሞ ሳቅ ጨዋታ እንጂ ፍቅር አይይዘውም በማለት አሰበ። ፍቅር እንዴ ፍቅር ይዞሽ ያውቃል ይዞ ያውቃል በማለት ተፋተቱ። የሀኒ አባት እንዴ እኔ ልጅ ባለጌ ናት እንዴ ፍቅር የሚይዛት በማለት ተናገረ። ባለጌ ነው እንዴ ፍቅር የሚይዘው አለ አሴር። እንዴ ፍቅር ይዞሃል እንዴ ፍቅር ይዞሻል እያሉ እየተወያዩ ያው አሴም ከሀኒ ፍቅር ስለያዘው ላለመናገር ትቶ ወጣ። ሀንዬም ገረማትና ሳቀች። ከአባቷ ጋር እየተሳሳቁ እያዘጋጁ ነበርና ሲያዘጋጁ ከብርድ ልብሱ ብሩን አገኘችው። የማን ነው ብላ ደነገጠች። አባቷን ማሰበና ቅድም ለአሲና ለተምቹ ነግሬያቸው ነበር አንቺ እንደተቸገርሽ ሲላት አወቀች። ወይ እነዚህ ልጆች ሲሰጡም ተሸሽገው ሲሰርቁም ተሸሽገው ነው በማለት ግርም አላት። በጣም ይገርማል። የእነሱን ገራሚነት እያደነቀች ማለት ነው። እንግዲህ ተምቹ ከአሲ ጋር እንዴት ነው የራት ግብዣው እያለ ሲጠይቀው ተምቹ ደግሞ ወይ በጣም ደስ ይላል ወይ ስትመች እያለ ሲነግረው dinner ተገባበዝን በጉርሻ ምናምን ነገር dinner ምንድን ነው ደግሞ በእንግሊዘኛ እየነገረው ነበረ። Mood ሊይዝበት ነው መሰለኝ። ጉድ እኮ ነው አይገርምም። እና ከነጧቷ ውጫት ነበር። በጣም ደስ በሚል ሁኔታ አሳለፍን። ጎፋ ተከፈተ። የማይለው የማይቀባጥረው ነገር የለም። እና ሲከፈት ደስ አላት። እንዴ እኔ ስቀልድ ነው እንዴ ደስ ያላት ምን ሲከፈት እያለ ሲለው ነበር። ወይ ጉድ! ሲከፈትላት ነው ወይስ እኔ እንዴ እኔ እኮ ቀልደኛ ነኝ። አንተ ደግሞ ቀልዱህ ምን ያስታውቃል? ያንተ ቀልድ እኮ ምንም አይደለም ሊያስቅ ያፈዛል እያለ አሴርም ለተምቹ በቀልድ እየነገረው ነበረ። እንግዲህ እርግብም የአሲን አጎት በፍቅር ልታጠምደው ነው እውነት እውነት ታፈቅረዋለች በሚል ነው ያየነው ማለት ነው። አሴም እንግዲህ ያው በአበባ መልክ ነው የተቀበላትኝን እርግብን ማለት ነው። በኋላ ደግሞ እርግብ ዛሬ ሱቅ አልሄደችም። ወይዘሮ ሜላት ነበሩ ሱቅ የነበረች ሱቅ የያዙት ወይዘሮ ሜላት ናት። እንደለመደው ማርቆስ ቶሎ ቶሎ እያለ ሲሄድ ሱቁ ያሉት የእርግብ እናት ወይዘሮ ሜላት ነበሩ። እርግብ የት ሄዳ ነው እያለ ሲጠይቅ ናቶል እሷ ደግሞ የሚገዛም ሰው መስሏት ነበረ እያስተናገደችው በሰላም እየተቀበለችው ነበረ። እሱ ደግሞ እንዴት ልጅ የለችም እዚህ ትናንት የለም ሱቃችን ክፍት ነበር እያለች ስትለው እውነት መስሏት እሷ ደግሞ ኧረ እኔ እየፈለግኩ ነበር፣ አንተ ማነህ? አንቺ ማነሽ? እኔ የእርግብ እናት ነኝ። እሱ ደግሞ እኔ ማርቆስ እባላለሁ። የት ነው እርግብን የምታውቃት? ባህር ዳር አውቃታለሁ በማለት እየተባባሉ ቁጭ በልና እናውራ እያለች ቁጭ ወንበር አመጣችለት። ቁጭ ሊል ሲል ያሲር መጣ። ያሲር ሲመጣ ደግሞ ድንገት ደንግጦ ምን ሊያደርግ መጣ ደግሞ ይሄ እያለች ስትል ምን ሊያደርግ መጣ እያሉ ወይዘሮ ሜላት ደግሞ ያሲርን እና እያሳየችው ነበር። የሚገዛ መስሎ ብድግ ሲል ማርቆስ እየሮጠ ትቶ ወደ ያሲርም ተከትሎ ትሮጠ። የተፈጠረው ነገር ግራ ገብቷት ወይዘሮ ሜላት ደነገጠች እና ተገረመች። በጣም ይገርማል እኮ ምን እንደሚፈጠር። ሀንዬ ደግሞ ወይዘሮ ሀንዬ ልምላንን በጥያቄ እያፋጠጠቻት ነበረ። ባዩሽ እያላችሁ ከወይዘሮ ሜላት ጋር የምታወሩት ምን ነበር? ንገሪኝ፣ አንቺ ውሸት አያምርብሽም ያስታውቃል ፊትሽ ላይ እያለች ስትላት ነበር። ድንብላልም ላለመናገር እየዋሸቻቻት እንዲሁ ፊቷ ላይ ያስታውቃልና ሀንዬ ድንብላል ለመናገር አልፈለገችም። ንገሪኝ እያለቻት ነበር። ምን ይሰራልሻል ባይሰራልኝም እያለቻት ነበረ። ድንብላልም በመጨረሻም ለምን ትሞቻለሽ? እኔ ልሞትልሽ እያሉ ሲያወሩ ድንብላልም ነገሮችን ሸወነ አላስበቃ ብላ በቃ ይቀር እኔ ደርስበታለሁ ብላ ሀንዬም ነገሮችን ለማቆም ለመተው ፈለገች እና ሀንዬ ተምቹን ጠየቀችው ስለ ያሲር። ያሲር ምንድን ነው እኔ ስለ ወንድ ሳወራ እሱ ይለወጣል ምናምን ነገር ስለ እሱ የምታውቀው ነገር እያለችው ነበረ። ተምቹ ደግሞ ኧረ እኔ ምንም የማውቀው ነገር የለም፣ እንዴት አታውቅም ንገረኝ ምናምን ስለሚል እሱን አትጠይቅም እንዴት ትጠይቂዋለሽ? እኔና እሱ እኔ እናንተ ራሱ mood ስንይዝ አታየውም እንዴ እንዴት እንደሚያይ እያለች ተገርማ ነበረ። ያሲር ምን እንደሚል ሀሳብ አታውቅም እና ተምቹ ያው ይገርመዋል፣ ግን ደግሞ ለእሷ ላለመናገር ነው እንጂ ያሲር ሀንዬን እንደሚያፈቅራት ያውቃል። በመጨረሻ እንግዲህ ምን እንደሚፈጠር አናውቅም። ተምቹም ደብቋታል። እውነቱን ለመናገር አልፈለገም። በቃ ተወው ደግሞ አንተንም ሰምቻለሁ እያለችው ነበር። ነገም ዝም እሰፋለሁ እያለችው ነበር ማለት ነው። እሱ ደግሞ ማን ነገረሽ እንዴ? ፋዘርና ያሲር ሲያወሩ ሰምቼ ደግሞ እኔ ሲሳራ እንዴ አባቴን ሳራ ትላለህ እንዴ? እሱንስ እሺ ጭራሽ ኩላሊት ነው እናንተ እያለች እየቀለደችበትም ነበረ። ከዛም በኋላ ተምቹም ትቶ ሀንዬን ተከትላት ሄደች ማለት ነው። እየጠራችው ነው እንግዲህ ቀጣይ ክፍል ደግሞ ምን እንደሚሆን አናውቅም። እርግብም ያው ሰምታ አይተናል። ቦርሳ እየበረበረች ነበረ። ቀጣዩ ምን እንደሚሆን ደግሞ እናያለን። ቪዲዮ ደስ ካላችሁ share like አድርጉ ማለት ነው ውዶች። ቪዲዮ ደስ ካላችሁ share like በማድረግ ቤተሰብ ሁኑ። ቀጣዩ ደግሞ ያው ምን እንደሚመስል አናውቅም። እርግብ ሀንዬን ተፈታትናታለች። ደግሞ በመጣች ቁጥር ሰላምና እርግብ ደግሞ በጣም ነው የሚዋደዱት ከምንም በላይ ማለት ነው። ከሰላም አልፎ ደግሞ ድንብላል ጋርም እንደዚሁ በጣም ይዋደዳሉ። እውነቱ ይጋለጣል ወይስ አይጋለጥም በሚል ነው። ድንብላልም በጣም ፈርታለች። ወይዘሮ ሜላትም እንግዲህ ነገሮችን ለማወቅ ፈቀቅ እያለች ቢሆንም አልተሳካላትም። በመጨረሻም ያው እርግብ ከቤት ትባረራለች ማለት ነው በሚል ነው። እሷም እየዛተች ነበረ። ንብረቷን ሁላ እንግዲህ ክስረት ውስጥ እንደማደርገው እያለች ነበረ እርግብን ማለት ነው። እንግዲህ ወይዘሮ ሜላትም በጥሩነቷ ሁላቸውንም ሰብስባ ነበር ያሳደግነው ሴት ልጅ ነው እያለች ነበረ። መጨረሻ ክፍል ላይ እንግዲህ ምን እንደሚፈጠር አብረን እናያለን። ቪዲዮ ደስ ካላችሁ like አድርጉ፣ ደስ ካላችሁ share በማድረግ ቤተሰብ ሁኑ። ሰላም ያድርግልን፣ ሀገራችንን ኢትዮጵያ ሰላም ያደርግልን፣ የኢትዮጵያ ሕዝብ ሁሉ ይጠብቀን ይጠብቃችሁ። ሀገራችን ሁሉ ሰላም ይሁን። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ፣ ሰላም ያቆየን። Bye bye። እወዳችኋለሁ። ይጠብቀን ማለት ነው። ያው አስተማሪና ምርጥ ቪዲዮ አስተማሪ ነገር ነው ብለን ነው የምናስበው። እንግዲህ ከዚህ ኖላዊ ድራማ ማለት ነው። ምክንያቱም የእርግብ ሁኔታ፣ የሀኒ፣ የድንብላል፣ አረ የሁላቸውንም በየስራቸው ማለት ነው። ዞሮ ስለ መልካምነት ነው ወይዘሮ ሜላት ልክ እንደ እናቱ ነው፣ መልካምነት ነው የሚያስተምረው ማለት ነው። እርግብ ደግሞ በጣም የምትገርም ናት። የእሷ ነገር እኔ እንጃ መጨረሻዋ ምን እንደሚሆን ግን ብስሚላ እስኪ ሁሉንም ደግሞ ቀጣይ ክፍል እናያለን። Bye bye ውዶቼ፣ በዚሁ እሰናበታችኋለሁ። የመጨረሻ ቀጣይ ክፍልን ደግሞ እንመጣለን ይዘን ማለት ነው።